ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እና 17 እንደዚህ ይላል። ከ15 ጀምሬ ላንብበው፣ sorry። በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ቁጥር 16፣ ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ብንሆንም እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ይላል። ቁጥር 17 ደግሞ እንደዚህ ይላል፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ብሎ ይናገራል። 17ኛው ቁጥር ላይ ያለው ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ብሎ የሚናገረውን ሐሳብ ቆም ብላችሁ እንድታዩልኝ እፈልጋለሁ። ስለ አስተሳሰብ ነው የሚያወራው። ስለ አሮጌው ሰው አስተሳሰብና ስለ አዲሱ ሰው አስተሳሰብ ነው የሚያወራው። ሰውየው የተቀየረ ምንም ነገር የለም። Still spirit, soul and body። የድሮ ሰው ነው አሁንም ያለው። መንፈሱም ነፍሱም ስጋውም ያው ናቸው። ሶስቱም የተቀየረ ነገር የለም። የተቀየረው እንደዚህ ነው። አዲስ ማንነት በክርስቶስ ኢየሱስ ካገኘ በኋላ ሰውየው፣ በሌላ ቋንቋ በእምነት ተዘርቶ ከበቀለ በኋላ፣ ስለ አስተሳሰብ ሲናገር የአሮጌውን ሰው አስተሳሰብ ሳይሆን የአዲሱን ሰው አስተሳሰብ ይዞ ስለመኖር ነው የሚያወራው ማለት ነው። ግን 16ኛው ቁጥር ላይ ያለው ዛሬ ለኔ መነሻዬ ነው። ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም አለ። እንዴት ነው በስጋ እንደሚሆን አናውቅም ማለት? ስጋ ለባሽ አይደሉም ማለት ነው? ሐዋርያው ጳውሎስ ምን እያለ ነው እዚህ ጋር? እስቲ በደንብ አስተውሉ። ማንንም በስጋ እንደሚሆን አናውቅም። ታዲያ በምንድን ነው የሚታወቀው ሰው? ስጋ ለባሽ የሚለውን ቃል ካያችሁ መጽሐፍ ቅዱስ ስጋ ለባሽ ይለዋል። ስጋ የሚለበስ ልብስ እንጂ ዋናው ሰውየው የለበሰው ነው። የተለበሰው ልብስ ነው፣ ለባሹ ነው person ኑ። ስጋ ለባሽ ከሚለው ሐሳብ ከተነሳችሁ ስጋ ለባሽ የሚለውን ሐሳብ ስጋ የሚለበስ ነገር ሲሆን ወይም ደግሞ መኖሪያ ቤት ሲሆን የሚኖርበት ሰው ወይም ደግሞ ያን ልብስ የለበሰው ሰው ነው ሰው የተባለው። እሱም አንድ ቀን ይህ ስጋ ሲሞት ከዚህ ከስጋ ተለይቶ በእግዚአብሔር ፊት ለፍርድ የሚቀርበው ማንነታችን ማለት ነው። ግን አሁን በስጋ ላሉ ስጋ ለባሽ ለሆኑ ሰዎች ነው ሐዋርያው ጳውሎስ እንደዚያ ቋንቋ የሚያወራው። ምንድነው ማለት የፈለግኩት? Biblical language ወይም spiritual language መልመድ መቻል አለብን። የእንግሊዝኛ ቋንቋ ተምረን እንደምናውቅ ወይም ደግሞ አማርኛን ሰዎች ለምደውት ወይም ተምረውት እንደሚናገሩት እንደዚሁ መንፈሳዊ ቋንቋ የምንማረውና የምናወራው ነገር ነው። ተምረን ካላመጣነው ከየትም ልናመጣው አንችልም። የእግዚአብሔር ቃል በግልጽ ማንም የሚናገር እንደ እግዚአብሔር ቃል ይናገር ይላል። ማንም የሚናገር እንደ እግዚአብሔር ቃል ይናገር የሚለውን ቃል qualify ለመሆን ወይም ደግሞ ያን ቋንቋ ለመናገር ሰዎችን ቋንቋ መማር ነው ያለባቸው። ዝም ብሎ ውስጣቸው አይገባም። ዲሲፕሊን አድርጎ ራሳቸውን consistently ቁጭ ብሎ መማር አለባቸው። ከዛ በኋላ እግዚአብሔር የሚያወራውን ንግግር ማውራት ይጀምራሉ ሰዎች። እግዚአብሔር ነገሮችን በሚያይበት አቅጣጫ ማየት ይጀምራሉ። እግዚአብሔር እንደሚናገር መናገር ይጀምራሉ። የእግዚአብሔር ቋንቋ መንፈሳዊ ቋንቋ ነው፣ ስጋዊ ቋንቋ አይደለም የሚያወራው። ለዚያ ነው ስጋ ለባሽ የሆኑትን እንደኔና እንደናንተ በስጋ ውስጥ የሚኖሩ ሰዎችን ነው ሐዋርያው ጳውሎስ ማንንም በስጋ እንዲሆን ካሁን በኋላ አናውቅም አለ። እና በምንድን ነው የምንታወቀው? ለዚህ መፍትሄው ምንድነው? መንፈሳዊ ቋንቋ ማውራት ያስፈልጋል። ጳውሎስ እዚህ ጋር ያወራው መንፈሳዊ ቋንቋ ነውና እያለ ያለው እንዲህ ነው። ሰውን ከስጋ ወይም ደግሞ ከ flesh platform ተነስቼ እከሌ አልለውም ነው እያለ ያለው። አቶ እከሌን አቶ እከሌ የምለው ከ spirit platform አንስቼ ነው የምጠራው ነው እያለ ያለው። ማንም ሰው ከስጋ platform ተነስቶ ማንነቴን define እንዲያደርግ አልፈልግም። ለምን? ከስጋ ተነስቼ define የምደረግ ከሆነ I'm nobody፣ still የአሮጌ ሰው ማንነት ነው የሚወራው ማለት ነው። ለምን ብትሉ ጌታ ኢየሱስ ክርስቶስ ከሁላችንም ይልቅ ያውቃል። እንዲህ ብሎ ነው የነገረን። ስጋ ደካማ ነው ብሎ ነው የነገረን። ስጋ ብርቱ አይደለም። ስለዚህ ደካማ በሆነው ስጋ ላይ ቆመን እኔ ብለን ራሳችንን የምንጠራ ከሆነ እግዚአብሔር የሚናገረውን ቋንቋዎች በሙሉ ማውራት አንችልም። ስለዚህ እኔ ብለን የምንጠራው ከመንፈስ platform ተነስተን ነው። ለዛ ነው ሐዋርያው ጳውሎስ ማንንም በስጋ እንደሚሆን ካሁን በኋላ አናውቅም። ካሁን በፊት ክርስቶስን እንደዛ አውቀነው ነበር። እንዴት ነበር ያወቁት ክርስቶስን? ሐዋርያው ጳውሎስም አንዱ ነበር። የጌታችን ኢየሱስ ክርስቶስን ተከታዮች ሲያስገድል የነበረ ሰው ነው፣ ታውቃላችሁ።
ኢየሱስ ክርስቶስን እስከ መጨረሻ የሚጠላና የሚቃወም ነበረ። ጌታ ኢየሱስ በደማስቆ መንገድ ላይ ተገልጦለት አንተ የምታሳድደኝ ኢየሱስ ነኝ እስካለው ጊዜ ድረስ ስለ ኢየሱስ ቢጠየቅ ከዛ በፊት ማን ነው ነው የሚለው? የገሊላ ሰው ነው ነው የሚላችሁ። የገሊላ ሰዎች ስለ ኢየሱስ ክርስቶስ ቢጠየቁ የናዝሬት ሰዎች ምንድን ነው የሚሉት? የመንደራችን ሰው አይደለም ወይ? ጠራቢው አይደለም ወይ? ወይም አናጺው፣ የአናጺው ልጅ አይደለም ወይ? በስጋ እንኳን የዮሴፍ ልጅ ነበር የሚመስላቸው። ለዛ ነው የመንደሩ ሰዎች እየተሰናከሉበት ይህ የምናውቀው የጸራቢው ልጅ አይደለም እንዴ ያሉት። በስጋ ሰዎችን define ስታደርጉ በስጋ ሰዎች define መደረግ የሚችሉት ከተማሩ የትምህርታቸውን ያህል ነው ወይም የዘራቸውን ያህል ነው። ነጭ ከሆነ ነጭ ነው በቃ። ጥቁር ከሆነ ጥቁር ነው። ኢንጂነር ከሆነ ኢንጂነር ነው። I'm a doctor እንደሚባለው ዶክተር ነው። ከዛ ያለፈ ማንነት የለውም። ይህ በዚህ ዓለም ላይ ያለ የዚህ ዓለም ቋንቋ ነው። ክርስቶስን ካሁን በፊት እንደዚህ አውቀነው ነበር። በምን? በስጋ። ግን አሁን የተማርነው አለ ሐዋርያው ጳውሎስ ማንንም በስጋ እንደሚሆን አንቆጥርም አለ። Okay፣ አሁን መንፈሳዊ ቋንቋ የሚናገሩ ሰዎችና ስጋዊ ቋንቋ የሚናገሩ ሰዎችን ማስታረቅ አይቻልም። This is my problem። እንዴት አድርጌ ነው ስጋዊ language ለሚያወሩ ሰዎች መንፈሳዊ ቋንቋ ማውራት የምችለው? ምን ማለት ነው ስጋዊ ቋንቋ የሚያወሩ ማለት? እኔ ብሎ የሚጠሩት ራሳቸውን messed up የሆነውን በዚህ ዓለም ላይ ያለውን የአሮጌውን ሰው ማንነት ወስደው እኔ ብሎ ለሚጠራ ሰው ሄጄ እግዚአብሔር የሚያውቀውን የአዲሱን ሰው ማንነት ባሳየው ወይንም ደግሞ ዳግም በተወለደው በአዲሱ ሰው ማንነት አስተሳሰብ መጥቼ አንተ እኮ እከሌ ነህ ብለው እንዴት እሺ ብሎ ይቀበለኛል? አያችሁ ችግራችን። ኢየሱስ ክርስቶስ በዘመኑ የነበረበት ችግር ይህ ችግር ነበር። ዮሐንስ ወንጌል ምዕራፍ 3 ላይ ይህንን ያደረገው ከኒቆዲሞስ ጋር ሲያወራ ከአንድ የሕግ መምህር ከአንድ ሃይማኖት መሪ ጋር እያወራ እያለ ሊግባቡ አልቻሉም። ኢየሱስ ሰማያዊ ቋንቋ ነው የሚያወራው። በምድር ሳለ ሰማያዊ ቋንቋ ያወራል። ኒቆዲሞስ ምድራዊ ቋንቋ ነው የሚያወራው። በዚህ በምድር ቋንቋ ሰዎች understand ሊያደርጉት በሚችሉት ምድራዊ ቋንቋ ሰማያዊ language ስነግርህ ካልገባህ ሰማያዊውን እንዳለ መጥቼ ብነግርህ እንዴት ይገባሃል አለው። ዳግም ከተወለድን በኋላ በአዲስ ኪዳን ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ ብዙ ነገር የሚነገረው በምድራዊ ቋንቋ ሳይሆን እንዳለ መንፈሳዊ ቋንቋ ነው የሚነገረን። እንዴት ይገባኛል ታዲያ እኔ ደግሞ እንዳትሉ፣ no excuse, you have the Spirit of God። መንፈስ ቅዱስ በእኔና በእናንተ ውስጥ የመኖሩ ዓላማ የእግዚአብሔርን ነገር interpret ሊያደርግልን ነው። ሌላ ምንም ስራ የለውም። ሌላ ቢዝነስ የለውም። መንፈስ ቅዱስ በውስጣችን የመኖሩ ዓላማ እኔ የነገርኳችሁን ቃል ወስዶ ያስታውሳችኋል አለ ጌታ ኢየሱስ። የእውነት መንፈስ በመጣ ጊዜ የኔ የሆነውን ዛሬ የምነግራችሁን ነገር ነገ interpret ያደርግላችኋል። ይህንን privilege ለማግኘት ደግሞ born again መሆን ያስፈልጋል። ከመሞቱ በፊት ነው ያለው። ዛሬ ኢየሱስ ሞቶ ከተነሳ በኋላ መንፈሳዊ ቋንቋ በስጋዊ ቋንቋ አይደለም የሚነገረን እንደ ኒቆዲሞስ። ምክንያቱም ያኔ ኢየሱስ አልሞተም። የምድራዊውን ነገር ስነግራችሁ ካልገባችሁ እንዴት መንፈሳዊ ነገር ይገባችኋል ሲል ኢየሱስ ክርስቶስ ዛሬ መንፈሳዊውን ዓለም ቋንቋ አምጥቼ በምድር ሰዎች understand ሊያደርጉት በሚችሉት አይነት መልኩ ብነግርህ ካልገባህ ይልቁንም born again ከሆናችሁ በኋላ ያን ጊዜ መንፈሳዊ ቋንቋ እንዳለ ነው የሚነገራችሁና ያን ጊዜ እንዴት ሊገባችሁ ነው አለው። ግን the good thing is እኛ ከመንፈስ ቅዱስ እንማራለን። በጣም የሚያሳዝነኝ ግን born again ከሆኑ በኋላ ዳግም የተወለዱ የሕያው የእግዚአብሔር ልጆች መንፈስ ቅዱስ በውስጣቸው እየኖረ መንፈሳዊ ቋንቋ መናገር ሲያቅታቸውና ዛሬም እኔ ብሎ የሚጠሩት ከ spirit ሳይሆን ከ flesh ተነስተው እኔ ሲሉ ወይንም ደግሞ ከአዲሱ ሰው ማንነት ሳይሆን ከአሮጌው ማንነት ተነስተው ራሳቸውን define ሲያደርጉ ከማየት በላይ የሚያሳምመኝ ነገር የለም። ፍቅር ያልገዛውን ሰው እንዴት ዱላ ይገዛዋል? እግዚአብሔርን ስለምንወደውና ማንነታችንን ስለገባን እንጂ በቅድስና የምንኖረው በማስፈራራትና ይሄን ብታደርግ ይሄ ይደርስብሃል በሚል ማስፈራራት ከሆነ ዛሬ ልትፈሩ ልትደነግጡ ትችላላችሁ። ነገ እዛው ጋር ናችሁ። በመሰረቱ ሰዎች ሲያስፈራሯችሁ ስለ ኃጢአት በገሃነም እና በሲኦል እንኳን ቢያስፈራሯችሁ ያ ነገር ከ mind ኣችሁ እስኪረሳ ነው። Intimidation ማንንም ወደ እግዚአብሔር አቅርበው አያውቅም። By the way ለዚያ ነው እግዚአብሔር ብዙ ጊዜ በገሃነምና በተለያየ ቅጣት ሰዎችን ማስፈራራት የማይፈልገው። በወንጌል ስብከት ሞኝነት እንዲያምኑና እንዲመጡ እንጂ የተፈለገው በገሃነም እያስፈራራ ማንንም ማምጣት አልፈለገም እግዚአብሔር። እሱ ወንጌል አይደለም፣ manipulation ነው። አሁን በደንብ ስሙኝ። ስለ ቅድስና እንዴት ነው መጽሐፍ ቅዱሳዊ የሆነው እውነት እንዴት ነው? እኔም ማምንበትን ቶሎ ቶሎ ልጥቀስላችሁ። በደንብ watch please። እንግዲህ ከ positional truth ጀምሬ ነው ምነግራችሁ። በሌላ ቋንቋ ከ spirit platform ላይ ተነስቼ ነው እናንተ ብዬ ምነግራችሁ። አሁን የማወራው born again ለሆኑ ሰዎች ነው፣ የእግዚአብሔር ልጆች ለሆኑ ሰዎች ነው። ሮሜ ምዕራፍ 6 ከቁጥር 9 ጀምሮ ያለውን ክፍል አብረን ካነበብን በኋላ የሚቀጥለውን አንዳንዱን ክፍል በቃሌ እናገራለሁ ሰዓቴን ለመጠቀም። ክርስቶስ ከሙታን ተነስቶ ወደፊት እንደማይሞት ሞትም ወደፊት እንደማይገዛው እናውቃለን። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። በደንብ ስሙኝ። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ክርስቶስ ኢየሱስ ስለ ኃጢአታችን እንደሞተ በሕይወት መኖርን ደግሞ ለእግዚአብሔር ለአባቱ እንደሚኖር እንዲሁ እናንተም በእርሱ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ለኃጢአት እንደሞታችሁ ይላል። መጀመሪያ ሞተን ነበር እንዴ? በእግዚአብሔር ቋንቋ እንግዲህ መንፈሳዊ ቋንቋ የምናወራ ሰዎች፣ ይሄን language የለመድን ሰዎች አዎ ሞተን ነበር። በእምነት ከክርስቶስ ኢየሱስ ጋር አብረን ተሰቅለናል። መጽሐፍ ቅዱሳዊ የሆነው እውነት ጥቅስ ከፈለጋችሁ ቆላስይስ ምዕራፍ 3 ከቁጥር 1 እስከ 2 ስታነቡ ሞታችኋልና ይላል። ሕይወታችሁም በሰማያዊ ስፍራ በክርስቶስ በእግዚአብሔር ተሰውረዋል። ሞታችኋልና የሞተስ ከስራው ጸድቋልና ይላል። ሌላ ብዙ ቦታ አለ ስለ መሞታችን የሚናገር። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ሐሳቡ ጋር ሰቀሉት ይላል። ተሰቅለናል። ሐዋርያው ጳውሎስ ደግሞ ገላትያ ምዕራፍ 2 ላይ ከክርስቶስ ኢየሱስ ጋር አብሬ ተሰቅያለሁና ማንም አያድክመኝ። ስለ መሞታችን ብዙ ቦታ አለ። አሁን ተመልከቱ ቁጥር 9 ክርስቶስ ከሙታን ተነስቶ ወደፊት እንደማይሞት ሞትም ወደፊት እንደማይገዛው እናውቃለን። እናውቃለን ለሚለው እኔም አውቃለሁ ነው መልሴ። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ለእግዚአብሔር ይኖራል። Well, that's wonderful። ቁጥር 11 እንዲሁም እናንተ ደግሞ፣ እንዲሁም እናንተ ደግሞ ከተባለ እንዲሁም እኔ ደግሞ፣ እኔ እለዋለሁ እናንተ የሚለው ቃል ውስጥ አለሁበት አይደለም? እኔ ለኃጢአት እንደሞታችሁ፣ ለኃጢአት እንደሞትኩ ግን በክርስቶስ ኢየሱስ በጌታችን ሆናችሁ፣ በጌታ ሆኜ ለእግዚአብሔር ሕያው እንደሆናችሁ፣ ለእግዚአብሔር ሕያው እንደሆንኩ ራሳችሁን ቁጠሩ። ራሴን እቆጥራለሁ። Okay, this is በቃ ይሄ ነው ልዩነቱ። ራሴን እቆጥራለሁ። ራሴን የምቆጥር ከሆነ ስላንተ ወይም ስላንቺ born again ለሆንሽው በእግዚአብሔር ምሕረትን ላገኘሽ ወይም ላገኘህ ስላንተ መናገር ካስፈለገ ራሴን እንደቆጠርኩ አንተን ቆጥሬ ነው ምነግርህ። እግዚአብሔር በሚያውቅህ ማንነት ውስጥ ሆኜ እንጂ አንተ ብዬ የምጠራ ከ flesh ተነስቼ አንተ ብዬ አልጠራም። ከ flesh ተነስቼማ ማንነታችሁን የምጠራ ከሆነ እኮ የላችሁም፣ እኔም የለሁም። በስጋ ማንነታችንንማ define እኮ አናረግም። አሁን ስሙ እንግዲህ ራሳችሁን ቁጠሩ ተብሏል። Can you count yourself? አሁን እዚህ ጋር just humble yourself። ለምን እንፈላሰፋለን? Humble yourself። Humility ያስፈልጋል። ምንድነው አሁን ለምንድነው humble yourself ያልኩት? እግዚአብሔር ያለው አይሻልም እኛ ከምንለው ይልቅ? አዎ በ natural ኡ ማንነታችን ራሳችን ስናይ ቅድስና አይሰማንም፣ ጽድቅ አይሰማንም። ለምን እንደማይሰማን ልንገራችሁ። Feeling has nothing to do with your positional truth። በ emotion ወይም በ feeling መንፈሳዊ ነገር define አይደረግም በ truth እንጂ። Emotion ንማ ከጠየቃችሁኝ ከጻድቅነቴ ይልቅ የሚሰማኝ ኃጢአተኝነቴ ነው። ከብርታቴ ይልቅ ድካሜ ነው የሚሰማኝ። ከባለጠግነት ይልቅ ድህነቴ ነው more የሚሰማኝ። Feeling ነው ያልኩት። መንፈሳዊ ቋንቋ በ feeling በፍጹም define አይደረግም። Feeling messed up የሆነ feeling፣ feeling ኦቻችን ግን ይቃኛሉ፣ ይገራሉ። More ጊዜ ወስዶ ራሱን meditate ያደረገ ሰው feeling ኡን ማስገዛት ይችላል። ግን subconscious ኣችን ውስጥ የተሞላው ነገር ነው dictate የሚያደርገን። Watch okay። አሁን ራሳችሁን ቁጠሩ ብሏል። ራሳችንን ቆጥረናል። እንግዲህ በቀጥታ አንድ ክፍል ላይ ልወስዳችሁ ፈልጋለሁ። በድጋሚ በቃሌ ልናገረው ይሄንን። የሰማዩ አባታችሁ ፍጹም እንደሆነ ፍጹማን ሁኑ ተብሎ ተጽፏል። ማቴዎስ ወንጌል ምዕራፍ 5 ቁጥር 48። ወንድሞቼና እህቶቼ let me ask you a million dollar question። የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ተብሎ ተጽፏል። የእግዚአብሔርን ያህል ፍጹም እንዴት ይሆናል ስጋ ለባሽ? ስንት ስንፍና የሚከሰው አያችሁ፣ ቋንቋ ላይ እንዳልተግባባን መጀመሪያውኑ።
የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ያለው ኢየሱስ ለምንድን ነው? ስንቱስ ያውቀዋል ይሄን ነገር? እስቲ I bet you ሄዳችሁ ሰዎችን ጠይቋቸው፣ ምን ማለት ነው ይሄ ነገር ብላችሁ ጠይቁ። I'm sure ብዙ ቦታ አገልጋዮችን ጠይቄያለሁ፣ ፓስተሮችን ጠይቄያለሁ፣ ያውቃሉ የተባሉ ሰዎችን ጠይቄያለሁ። እኔ ምላሽ አግኝቼ አላውቅም። የሚመስላቸው በስጋ መፍጨርጨር ፍጹም ለመሆን፣ ኃጢአት ላለመስራት፣ ላለመዘሞት፣ ላለመዝፈን፣ ጫት ላለመብላት፣ ሲጃራ አለማጨስ፣ መጠጥ አልኮል መጠጥ አለመቅመስ፣ ይሄ ነው ፍጹምነት የሚመስላቸው ሰዎች። ይሄ ነው ክርስትና? ይሄ ነው ቅድስና? አላጋነንኩም። በጌታ ፍቅር እውነት ነው የምናገረው። በኢትዮጵያ ውስጥ ድሮ የቅድስናና የጽድቅ ስታንዳርድ ተደርጎ የተወሰደው ጫት የማትቅሙ ከሆነ፣ ሲጃራ የማታጨሱ ከሆነ፣ ዘፈን የማትሰሙ ከሆነ፣ secular ዘፈን የማትዘሙቱ ከሆነ፣ ስንት ነው የቆጠርኩት? አለመዘሞት አንድ፣ ሲጃራ አለማጨስ ሁለት፣ ጫት አለመቃም ሶስት፣ ዘፈን አለመስማት አራት፣ አልኮሆል መጠጥ አለመጠጣት አምስት። እነዚህን አምስቱን ነገሮች የማያደርግ ሰው ስታንዳርድ ክርስትና እንደሚኖር ነው የሚቆጠርለት። እነዚህ ነገሮች የማያደርጉ ሰዎች ጥሩ ነው። እነዚህ ነገሮች የማይገቡ ነገሮች፣ ከክርስቲያን የማይጠበቁ ነገሮች ናቸው እንጂ የጽድቅ ስታንዳርድ አይደሉም። ይኸውላችሁ እንግዲህ ልዩነታችን ይሄ ነው። Self righteousness ውስጥ ካለ ሰውና እነዚህ ነገሮች ከማያደርግ ይልቅ እነዚህን ነገሮች እያደረገ ከ self righteousness ውጪ የሆነ ሰው ይሻለኛል። እኔ self righteousness በእግዚአብሔር ቋንቋ disgusting ነው። Why? በኢየሱስ ክርስቶስ የመስቀል ስራ ላይ፣ በኢየሱስ ክርስቶስ ፊት ላይ ምራቅ እንደመትፋት ነው። Self righteousness ማለት ከጸጋ መጉደል ማለት እሱ ነው። የሰማዩ አባታችሁ ፍጹም እንደሆነ ፍጹማን ሁኑ የሚለው ቃል ኢየሱስ ክርስቶስ ሳይገባው ቀርቶ አይደለም። ስጋ ለባሽ የእግዚአብሔርን ያህል ፍጹምነት ይጠበቅበታል እያለ አይደለም። ወይም ደግሞ ማንም ሰው ያን ነገር እንደማያደርግ ያውቃል። ለምን እንደዛ አለ? እያለ ያለው ፍጹምነት ወደ እኔ በመምጣት ነው። በክርስቶስ ኢየሱስ ስለሚገኘው የአዲስ ኪዳን ፍጹምነት ነው የሚያወራው። ይህ ፍጹምነት በሰዎች መፍጨርጨር ላይ የተመሰረተ ወይም ደግሞ እግዚአብሔርን ለማስደሰት በመሯሯጥ ላይ ባለ ነገር ሳይሆን ከእግዚአብሔር ዘንድ በተገለጠ በእግዚአብሔር ጽድቅ ውስጥ ገብቶ በእግዚአብሔር ፊት ስለመቆም ነው የሚያወራው። ዛሬ ክርስቶስን ለብሳችሁታል ተብሎ ተጽፏል። ክርስቶስን ለብሶ በእግዚአብሔር ፊት የቆመ ሰው ፍጹም ነው። ስለዚህ ፍጹምነት ነው የሚያወራው። ኢየሱስ ክርስቶስ እያለ ያለው የእግዚአብሔር ስታንዳርድ እግዚአብሔር ፍጹም እንደሆነ እናንተም ፍጹም መሆን ነው። 99.9 ጽድቅ ቢኖራችሁ ወደ መንግሥተ ሰማያት አትገቡም። ፍጹም መሆን ይጠበቅባችኋል አላቸው። እንግዲያውስ ማን ይፈጽማል ይህንን? መፍትሄው ወደ እኔ መምጣት ነው አለ። In Christ you are perfect። In Christ ተመልከቱ፣ ክርስቶስን ለብሳችሁታል የተባለውን በደንብ አስቡ። ሮሜ ምዕራፍ 6 ላይ ራሳችሁን ቁጠሩ በተባለው መሰረት በእምነት ራሳችንን ስንቆጥር፣ in Christ ራሳችንን ስንቆጥር you are perfect። የክርስቶስ ኢየሱስ የመስቀል ስራ ውጤት ያንተ ሲሆን አብረህ መሰቀልን፣ አብረህ ሞተህ መነሳትን፣ አብረህ በአብ ቀኝ መቀመጥህን ራስን መቁጠር ከቻልክ ያ perfection ያንተ perfection ይሆናል። እሾህ የበሳው የኢየሱስ ክርስቶስን ጭንቅላት ነው። ጦር የበሳው የጌታችን ኢየሱስ ክርስቶስን ጎን ነው። ሚስማር የበሳሳው የኢየሱስ ክርስቶስን እጅና እግር ነው። እስከ ሲኦል የወረደው ኢየሱስ ክርስቶስ ነው። መንፈሳዊ ሞታችንን የሞተልን፣ የደም ላብ ያላበው ኢየሱስ ክርስቶስ ነው። አንተ ላይ ያረፈ ነገር የለም። አርባ የተገረፈው ስጋው እስኪተለተል ድረስ ኢየሱስ ክርስቶስ ነው። ያ ሁሉ ለእኔ የተደረገልኝ ያህልና እኔ በክርስቶስ ሆኜ ያንን ዋጋ የከፈልኩ ያህል ራሴን መቁጠር ተመልከቱ። How easy! እግዚአብሔር በዚህ ራስህን ቁጠር አለኝ። መጣና ይሄ ሁሉ ያረፈው በኢየሱስ ላይ ቢሆንም አንተ የሆንክ ያህል ራስህን ቁጠር አለኝ። ከዚህ በላይ ደግነት፣ ከዚህ በላይ generosity፣ ከዚህ በላይ ጸጋ ምን አለ? እንዴት ራሴን መቁጠር ያቅተኛል? Can you count yourself? ዛሬ የጸጋ መልእክት የሚናገር ሰው ራሱን መቁጠር ይችላል። የጸጋ message ያልገባቸው ሰዎች ራሳቸውን መቁጠር አይችሉም። የሚቆጥሩ ስጋዊ ማንነታቸውን ነው። ከዚህ ማስጠንቀቂያ የተነሳ ነው ሐዋርያው ጳውሎስ ከአሁን በፊት ክርስቶስን እንደዛ ቆጥረነው ነበረ፣ ስለዚህ ከአሁን በኋላ ማንንም በስጋ እንዲሆን አንቆጥርም እያለ ያለው በክርስቶስ ኢየሱስ ነው ሰዎችን የምናየው ነው። በክርስቶስ ካየን ሰዎች ወይ ሙታን ናቸው ወይ ሕያዋን ናቸው። በክርስቶስ ኢየሱስ የሆኑት እነሱ አዲስ ፍጥረት ናቸው። አዲስ ፍጥረት የሚለው ይግባን ምን ማለት እንደሆነ። ያልነበረ፣ exist አድርጎ የማያውቅ ማለት አይደለም። Perfect ማለት ነው። ራሱን የሚቆጥር ሰው ማለት ነው። Okay፣ ስለ ቅድስና እንደዚህ ላስቀምጥ። አሁን ቶሎ ቶሎ ልናገር። ዕብራውያን መልእክት ምዕራፍ 10 ከቁጥር 12 ጀምሮ እስከ ቁጥር 14 ያለውን ክፍል ይሄን ነገር ላንብበው። እግዚአብሔር የተባረከ ይሁን። ዕብራውያን መልእክት ምዕራፍ 10 ከቁጥር 12፣ እርሱ ግን ስለ ኃጢአት በአንድ መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን ለዘላለም ፍጹማን አድርጓቸዋልና መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል ብሎ ይናገራል። መንፈስ ቅዱስ ደግሞ እንዴት ነው የሚመሰክረው? ይህንን ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው። ስለ አዲስ ኪዳን ነው የሚያወራው ማለት ነው። ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። ተመልከቱ፣ ደግሜ አላስብም። ኃይሉ ዮሐንስም ደግሞ አያስብም። This is a problem. God said ኃጢአታቸውን ደግሜ አላስበውም እረሳዋለሁ አለ። ኃጢአትህን እንዳለፈ ውሃ እረሳዋለሁ የሚለው ቃል ትዝ ይላችኋል? እንዳለፈ ውሃ መርሳት ለአንዴና ለመጨረሻ ጊዜ ኃጢአታችንን አስወግዶት ነው ረሳ የተባለው እንጂ በቃ ለመርሳት ሞክሮ ወይም decide አድርጎ አይደለም። ቁጥር 14 ላይ ያለውን ደግሜ ላንብበው። አንድ ጊዜ በማቅረብ የራሱን ደም ማለት ነው የሚቀደሱትን ለዘላለም ፍጹማን አድርጓቸዋልና። Okay፣ የሚቀደሱትን ለዘላለም ፍጹማን አድርጓቸዋል ከተባለ እንዴት ነው እናንተ ጋር ሲደርስ አንዳንድ ወገኖቼ ለአንድ ሳምንት ነው እንደ የቀደሳችሁ? እናንተ ለአንድ ወር ነው የተቀደሳችሁት? I'm glad፣ እግዚአብሔር ይመስገን። I'm glad I'm different። እንዴ ነው ይሄ? በጣም ቀላል ቃል መሰለኝ። የሚቀደሱትን ለዘላለም ፍጹማን ካደረጋቸው በኋላ ለዘላለም እኮ ነው። ይሄ እኮ በእኔ ብርታት ላይ አይደለም፣ በእኔ ከፍታ ላይ አይደለም፣ በእኔ መፍጨርጨር ላይ የተመሰረተ አይደለም። የሚቀደሱትን ለዘላለም ፍጹማን ካደረጋቸው በኋላ በግርማው ቀኝ ተቀመጠ። መንፈስ ቅዱስ ደግሞ ይሄንኑ ይመሰክርልናል አለ። ከእንግዲህ ኃጢአታቸውን ደግሜ አላስብም ይላል አለ። እንዴ ቆይ እንዴት አድርጎ ይንገረን ታዲያ ከዚህ በላይ? ቆይ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለው ቋንቋ እኛ እንደምናስበው አይደለም። ለ conclusion እንዲሆነን እዚህ ጋር by the way ቀጥዬ አስተምራለሁ። እግዚአብሔር የተባረከ ይሁን። መቼም ዘሎ አንድ ሐሳብ አእምሯችን ላይ እንደሚመጣ እርግጠኛ ነኝ። የሚመጣው ምንድነው? አንደኛ ዮሐንስ መልእክት ላይ ያለው ቃል ነው። We are forgiven ብለን ስንናገር እኮ ለአንድ ሳምንት አይደለም፣ ለዘላለም ፍጹማን አድርጎናል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1። ይህንን ክፍል ብዙ ሰው የሚሰናከልበት ሐሳብ ነው። በግሪኩ ላነበው ፈልጋለሁ። Paraphrase የተደረገ የግሪክ ትርጉም ነው። በዚህ ላይ commentary አለው። ሌሎች ትርጉሞችንም አይቻለሁ። ምዕራፍ 2 ከቁጥር 1 ጀምሬ ላንብበው። My darling little children, the reason I write these things to you is so that you will not believe a lie about yourselves. If anyone does believe a distorted image to be their reality, we have Jesus Christ who defines our likeness face to face with the Father. He is our Paracletus, the one who endorses our true identity, being both the source and the reflection of the Father's image in us. በደንብ ስሙ። ይሄንን ክፍል በአማርኛ እንደዚህ ነው የሚለው። የተወደዳችሁ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ግን ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። የሌላ የግሪክ ትርጉሞችን የ ancient Greek፣ modern Greek፣ ሌሎችን ሳይ አንዳንድ ሆሞሎጊያ በሚል አስቀምጦታል። ከአብ ዘንድ ጠበቃ አለን የሚለው ጠበቃ ምንድን ነው ስራው? ወንጀለኛውን ወክሎ ወንጀለኛውን ነፃ ለማውጣት በዳኛው ፊት የሚቆም ሰው ነው እንጂ ወንጀለኛው ላይ የሚሰራ ወንጀለኛው ላይ ለመመስከር አይደለም የሚቆመው። ኢየሱስ ክርስቶስ እንደ ጠበቃ በአብ ፊት የተቀመጠው ስለኛ የኛን ኃጢአት ሊቆጥር መሰላችሁ እንዴ? ኃጢአተኛ አይደለም ለማለት እንጂ የተቀመጠው ኃጢአተኛ ነውና እባክህ ይቅር በለው ለማለት አይደለም። ዛሬም በአብ ቀኝ ቁጭ ብሎ የሚለምን የሚመስላችሁ ሰዎች you're wrong። እንዲህ ነው የሚለው፣ የተወደዳችሁ ልጆቼ ሆይ ኃጢአትን አታድርጉ የሚለው ቃል ኃጢአት የተባለው ምንድነው? እዚህ ጋር ውሸት የተባለው ነው። ውሸትን ነው ኃጢአት ያለው። Of course ውሸት ኃጢአት ነው። ኃጢአትን ለሁለት ከፍላችሁ እዩት please። Actual sin አለ፣ actual ኃጢአት አለ። ደግሞ በ body level ላይ ያለ ስንፍና የሚከሰን ይሄ በዚህ ዓለም በወደቀው ዓለም ውስጥ ያለ የምንሳሳታቸው ነገሮች ኃጢአት ይባሉ እንጂ actual ኃጢአት አይደሉም። Actual ኃጢአት ማለት በአዳም መተላለፍ ወደዚህ ዓለም የገባ potential ኡን ነው። እሱኛውን ኢየሱስ ነቅሎታል። ኃጢአትን ሊያስወግድ እንደተገለጠ እናውቃለን ይላል። ኃጢአትን አስወግዷል። ያላስወገደው ኃጢአት የለም። That's actual sin። ዛሬ ዘማዊነት፣ እርኩሰት፣ ሌሎች ሌሎች የምታያቸው ደግሞ በ corrupted body በኩል የሚገለጡ ከ wrong አስተሳሰብ የሚመጡ distorted image ናቸው። ኃጢአት አይደሉም ወይ? ናቸው። ግን actual ኃጢአት ግን አይደሉም። ዝሙት በራሱ ኃጢአት ሳይሆን የኃጢአት manifestation ነው። ኃጢአት የሚባለው ዝሙትን cause የሚያደርገው በአስተሳሰብ ውስጥ ያለው ነው። መግደል ይላል መጽሐፍ ቅዱስ፣ መግደልና ዝሙት ከሰው ልብ ይወጣሉ ነው የሚለው። ሰውየው ሄዶ ሰውየውን ሲገል ኃጢአት ሄዶ ማን ነው act ያደረገበት እንጂ እዛ ጋር አይደለም ኃጢአቱ፣ አስተሳሰብ ጋር ነው ኃጢአት። By the way, potentially ኢየሱስ ክርስቶስ ኃጢአታችንን አስወግዶታል። መጽሐፍ ቅዱስ ኃጢአትን ሊያስወግድ እንደተገለጠ እናውቃለን ይላል። በዚህ ሁሉ ግን እኔ ኃጢአት እንድታደርጉ encourage እያደረግኩ ነው? ምን እያደረግኩ ነው? የሚቀጥለውን ቪዲዮ ስሙ። የሚቀጥለውን ቪዲዮ ካልሰማችሁ በስተቀር fragmented የሆነ message ነው ያገኛችሁት። የተወደዳችሁ ልጆቼ ሆይ፣ ውሸትን እንዳታምኑ ይህን ጽፍላችኋለሁ። Just in case somebody ያንን ውሸት ወስዶ የራሱ ካደረገ ግን አለ፣ እውነተኛውን የሰውን ሕይወት define የሚያደርግልን ክርስቶስ ኢየሱስ አለልን ነው የሚለው። ይሄንን ነው ጠበቃ አለን እንዲህ እንዲህ ብሎ ያስቀመጠው። My darling little children, the reason I write these things to you is so that you will not believe a lie about yourself. A lie about yourself. ስለ እኔ የተነገረውን ውሸት ከመስማት ማለት ነው። የተወደዳችሁ ልጆቼ ሆይ፣ ስለ ራሳችሁ ስለ እናንተ የተነገረላችሁን የተነገረባችሁን ውሸት ወስዳችሁ እንዳታምኑ በማስጠንቀቂያ ይህን ጽፍላችኋለሁ። ግን አለ፣ ማንም ያንን ውሸት ወስዶ የራሱ ቢያደርግ፣ ተመልከቱ፣ if anyone does believe a distorted image to be their reality. What is distorted image? Distorted image ለእኔ ጻድቅ ሆነህ ሳለ ኃጢአተኛ ነኝ ብለህ ስትል ከየት አመጣኸው? በአንድ ፊት እግዚአብሔር ጻድቅ ብሎ ከጠራህ በኋላ ኃጢአተኛ ብለህ ራስህን ስትጠራ this is distorted image። ያንን distorted image ወስዶ የራሱ ቢያደርግ አንድ ሰው አለ፣ አሁንም ኢየሱስ ክርስቶስ አለልን፣ ትክክለኛውን የሰውን image ሊያሳየን የሚችል ሰው ነው እያለ ያለው በአብ ቀኝ። ኢየሱስ ክርስቶስን ተመልከት እያለኝ ነው። ኢየሱስን ስታይ definitely distorted image አታይም። አንድ ስለ ራስህ። እግዚአብሔርን ደግሞ የሆነ አንዳንዶቻችን እንደምናስብ ጎራዴና ጩቤ ይዞ በዙፋን ላይ የተቀመጠ አድርጋችሁ አታስቡም። እንደዛ wrong image of view of God አትይዙም ማለት ነው። የአንዳንዶች እግዚአብሔር፣ የአንዳንዶች አምላክ ሰዎች በተሳሳቱ ጊዜ አንገት አንገታቸውን የሚቀነጥስበትን ጎራዴ ይዞ በዙፋን ላይ የተቀመጠ አይነት image ነው ያላቸው። You gotta destroy that image. That's not your God. የጌታችን የኢየሱስ ክርስቶስ አባትና አምላክ እንደዛ አይደለም። እሱ የርኅራኄ ሁሉ አባት እንደሆነ ነው የተነገረን። This is his character. Loving God, compassionate። ያ ብቻ አይደለም። Of course እግዚአብሔር የሚያቃጥል እሳት ነው ይላል። ያ ማለት ልጆቹን ያቃጥላል ማለት አይደለም። ልጆቹ ሲሳሳቱ እሳቱ ይጠብሳቸዋል ማለት አይደለም። ልጆቹ እንዲመለሱ፣ ከስተታቸው እንዲመለሱ ይመክራቸዋል እንጂ። ግን ኃጢአትን ቢያደርግ አንድ ሰው ምንድን ነው የሚሆነው? በምድር ያሉትን በስጋ level ያሉ ነገሮችን ሄደው commit ቢያደርግ፣ ለምሳሌ ዝሙት ላይ ቢሳሳት፣ ቆይ እናንተ ተሳስታችሁ አታውቁም? አንዳንዶቻችሁ ተሳስታችሁ ታውቃላችሁ ወይ? Have you ever made a mistake? Okay, mistake ሰርቶ የሚያውቅ ሰው ካለ መጀመሪያ ወደ ራሱ ማየት መቻል አለበት። ጌታ ኢየሱስ እንደዚህ አይነት ሰዎች bother ስላደረጉት በዓይንህ ያለውን ምሰሶ ሳታይ በወንድምህ ያለውን ጉድፍ እንዴት ላውጣልህ ትለዋለህ? አንተ በሌላው የምትፈርድ አለ፣ አንተ ደግሞ ያንኑ ታደርጋለህና። ብዙ ጊዜ ያስቸገሩኝ ሰዎች ራሳቸው ያን ነገር የሚያደርጉ ሰዎች ናቸው እየመጡ የሚያስቸግሩኝ። መጀመሪያውኑ በስጋ እኔ ብርቱ አይደለሁም። በቃ ለምን ኢየሱስ ክርስቶስ አለ ስጋ ደካማ ነው አለ። እንዴ እንዴት አድርጎ ይንገረኝ ከዚህ በላይ? መንፈስ ግን ብርቱ ነው። ስለዚህ መፍትሄው አንድ ነገር ነው። አንድ ራስን መቁጠር፣ ራሳችሁን ቁጠሩ ተብሎ ተጽፏል። ሁለተኛ እኔ ብላችሁ ራሳችሁን የምታዩት ከስጋ ተነስታችሁ መሆን የለባችሁም፣ ከመንፈስ። እንደዚህ ሲባል ቶሎ በሰው አእምሮ የሚመጣ okay እንግዳውስ ኃጢአት እኮ እንጨማለቅ እያልከን ነው አላልኩም። አለማለቴም በሚቀጥለው ትምህርት በሚቀጥለው ሳምንት ላይ አገኙኝ። Alright፣ በቃ ሳምንት እንገናኝ። ዋናውን detail ገብቼ አስተምራለሁ። Thank you so much ስለሰማችሁን በጣም አመሰግናለሁ።